ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችኋል? ይህ ስኬት የተሰኘው የቴሌቪዥን ፕሮግራማችን ነው። ሁል ጊዜ ሰኞ ምሽት ከ2 ሰዓት ጀምሮ እንዲሁም ደግሞ በድጋሚ ማክሰኞ ከቀኑ 8 ሰዓት ተኩል ጀምሮ የሚተላለፈው የስኬት ሾው ፕሮግራማችን ነው። ባለፈው ሳምንት ከቄስ ዶክተር ብሩክ ጋር የመካነ ኢየሱስ ሴሚናሪ ፕሬዚደንት ከሆኑት አገልግሎት ከሚያገለግሉት ጋር እየተጫወትን ነበረ። ብዙ ቁም ነገሮችን ይዘን አልፈናል። ዛሬ ደግሞ እንደገና የተለያዩ ሀሳቦችን ይዘን እንጨዋወታለን። በጣም እንደምትጠቀሙበት እርግጠኛ ነኝ። ተከታተሉ። ዶክተር ብሩክ እዚህ ሴሚናሪየም ፕሬዚደንት ባይሆን ኖሮ የሚያስባቸው ሀሳቦች ነበሩት?
አዎ፣ seminary ስመጣ ደስ ብሎኝ አይደለም የመጣሁት። አሁን የመጣሁት በብዙ ምክንያቶች አሉ። ላለመምጣት የፈለግኩበት ብዙ ምክንያቶች አሉ። ግን ከኔ አገልግሎት ከኔ በተለይ ደቡብ አፍሪካ ሄጄ በፊትም ምኞቱ የኔ passion ነበረኝ በትምህርት ኢትዮጵያውያን የስነ መለኮት ምሁራን የመጠቁ የሉምና እኔ አንዱ ሆኜ ሌሎችን ማምጠቅ አለብኝ፣ ወደ ስነ መለኮት highest level education ውስጥ መግባት አለብን የሚል ቅናት ነበረኝ። በዚያ ደቡብ አፍሪካ ሄጄ ተመቻቸልኝና ነገሮች በየአመቱ ሁለት ሁለት international conference ቤልጅየም ጀመርኩ፣ ጀርመን ሄድኩ፣ እንግሊዝ ሄድኩ፣ ካናዳ ሄድኩ፣ አሜሪካ ደጋግሜ ሄድኩ። ዩኒቨርሲቲዎች ላይ ወረቀት አቀርባለሁ እና academic career ኤን ማሳደግ ፈለግኩ። ስለዚህ ይሄ በዚያ አድጌ professional ሆኜ የኔ professional መሆን ፕሮፌሰር መሆን ምን ሳይሆን ኢትዮጵያውያን 20 ሚሊዮን evangelicals ባሉበት ሀገር ምንም አይነት የስነ መለኮት አበርክቶ internationally የለም። ይሄ በምሁራኑ ደረጃ ይሄ መምጣት አለበት ብዬ ነው ምቀናው። ስለዚህ ጸልዬ ነው የመጣሁት ከደቡብ አፍሪካ። አንደኛ ራሴ መሆን አለብኝ፣ ሁለተኛ ኤግስት መጥቼ ተማሪዎችን ከዚያ ውስጥ ወጣት ተማሪዎችን፣ እኔ እድሜ ቆይቶ ነው PhD የሰራሁት፣ ግን ወጣት ተማሪዎችን ቶሎ ብሎ PhD የሚያገኙበትን መንገድ ሰርቼ እነሱን አሁን ከኤግስት ካሉ ፋክልቲዎች ጋር አሳድገን ብዙ PhD የሚያመጡ ተማሪዎችን ማፍራት አለብን። ከዚያ የኢትዮጵያን evangelical theology ዓለም አቀፍ ላይ እናመጣዋለን። በዓለም አቀፍ የምሁራን መድረክ ላይ የኢትዮጵያ ቴዎሎጂ የሚባል ነገር ይፈጠራል። እኔ ራሴን አገኘዋለሁ፣ እሰራለሁ ብዬ ውስጤ የሞላ ነገር ይሄ ነው። አሁንም ዛሬም ቢሆን ዛሬም የሴሚናሪ ፕሬዚደንትነት ለጊዜው እንደው እግረ መንገድ የምሰራው ስራ እግዚአብሔር እውነት ነው ፈልጎ አምጥቶ ሳልወድም ትልቅ ስራ እየሰራ ነው። ግን እግረ መንገድ ነው ብዬ ነው የምወስደው። እዚያም አሁን ባለፉት 4 ዓመታት እኔ የኔ ነገር time out ብዬ አቆይቼዋለሁ። እሱም part ግን ወጣቶች፣ አዳዲስ ወጣቶች እንዲመጡ በእኔ በዚያ መምጣት ምክንያት በርከት ያሉ ልጆች ረጅም ርቀት መሄዱ ከ PhD አልፈው አሁን እኔ የምመኛቸውን ነገሮች ይደርሳሉ ምላቸውን አይነት faculty members መመልመል ችያለሁ። አሁንም በሚቀጥሉት 4 ዓመታት እግዚአብሔር ሰጥቶኛል። ትልቁ ስራ ይሄ ነው የሚሆነው። በዚህ ጊዜ ሰዎችን ማፍራት፣ ማብቃት፣ የኢትዮጵያ ስነ መለኮት በዓለም ላይ መታወቅ አለበት። የምናበረክተው ትልልቅ ነገሮች አሉ። ስለዚህ ዛሬ በ medicine ያሉ፣ በ engineering ያሉ፣ በ law ያሉ፣ በምን ያሉ መጥታችሁ ስነ መለኮት ብትማሩ በዓለም ላይ ይሄ ዓለም ላይ ስነ መለኮቱን influence ማድረግ የምትችሉ ሰዎች ካላችሁ PGD የሚባል ፕሮግራም አለ። እነሱን በቀጥታ በአንድ ዓመት አሰልጥነን ወደ ማስተርሱ ገብተው በ PhD መቀጠል የሚያስችሉ ፕሮግራሞች ዲዛይን አድርገን ይሄን ማብቃት ነው የምፈልገው። ኢትዮጵያውያን የኢትዮጵያ ስነ መለኮት society እንዲፈጠር ፈልጋለሁ። አሏት ልጆች ግን አላዘጋጀንም፣ አላበቃንም። በወጣትነታቸው ወደዚያ ገብተው ረጅም ርቀት የሚሄዱ ምሁራን እንዲፈሩ እፈልጋለሁ። ህይወቴ የምሰጠው ለሱ ነው። እኔ የምችለውን ያህል እሄዳለሁ፣ የምችለውን ያህል ግን ከኔ ይልቅ አሁን ሌሎችን ማዘጋጀትን ነው። አሁን በጣም እኔ ብሄድ ትንሽ ነው የምሄደው፣ ግን ሌሎች ረጅም ርቀት የሚሄዱ 30፣ 40 ሰው፣ 100 ሰው፣ እግዚአብሔር ካለ ደግሞ 1000ም ሰው ከዚያም የበለጠ ማፍራት ብችል በቀረኝ ዘመኔ ትልቁ passion ኤ እሱ ነው ብዬ ነው የማስበው። ከዚያ ውጪ ከጠየከኝ ልቤ ውስጥ ያለው ይሄን ሁሉ ስራ እየሰራሁ ግን ሁል ጊዜ በምንም አይነት ይብዛ ይነስ ወላጅ አልባ ልጆችንና መበለቶችን የማገለግልበትን መድረክ እግዚአብሔር እንዲከፍትልኝ እየጸለይኩ ነው።
በጣም ጥሩ ዶክተር። እንግዲህ ሀሳባችንን እየቋጨን እየቋጨን እየመጣን ያለ ነውና እስኪ አሁን ደግሞ ወደ ራስህ ህይወት እንደገና ልመጣ ነውና በህይወት በጣም ተደስቼበታለሁ ያልክበት፣ በጣም ጮቤ የረገጥክበት አይነት ሌላው ደግሞ በጣም ያዘንክበት፣ የተሰበርክበት፣ ከዚህ በኋላ አልነሳም ያልክበት፣ እቅዶቼን አላማዎቼን ወደ ስኬት ማድረስ አልችልም ያልክበት፣ የወደክበት አይነት ሀሳቦችን እስቲ አጫውተን፣ ትምህርት ለተመልካቾቻችን ሊሆን ስለሚችል።
ህይወት በእውነት በጣም ዥንጉርጉር ናት። በጣም ቁልቁለት ትወርዳለህ። እኔ ድሮ ትምህርት ቤት በብስክሌት ነው የምሄደውና ብስክሌት በጣም እያበረርክ ስትሄድ የምትሞት እየመሰለህ እየፈራ ነው የምትሄደው። ዳገት ደግሞ ስትወጣ ይከብድሃል፣ ሰውነት ሁሉ። ህይወት እንደዛ ናት። ማራቶንም እሮጣለሁ እኔ 190 ኪሎ ሜትርም ሮጫለሁ ደቡብ አፍሪካ እያለሁ። ይደክመሃል፣ ደስ ይልሃል፣ ብዙ ነገሮች አሉ። ግን በጣም በህይወቴ አልቅሼ ማለት ከደስታ ብዛት የተነሳ ማለት ነው፣ በጣም አልቅሼ በቃ ከዚህ በኋላ ብሄድ ምንም አይደለም ያልኩበት ሁለት ሶስት ጊዜዎች አሉ። አንዱን ብቻ እነግርሃለሁ። ማለት ይሄ ደስታ ለምሳሌ ዲግሪ ስትመረቅ ደስ ይላል። ባገባሁ ቀን በጣም ደስ ብሎኛል። ልጅ ስወልድ ልጆቼን በተለይ የመጀመሪያ ልጅ ስናገኝ በጣም ደስ ብሎናል። እንደሱ አይነት ደስታዎች ብዙ ናቸው። በጣም ብዙ ነገሮች አሉ በዚያ ደረጃ ልነግር የምችላቸው፣ ግን እሱ አይደለም። በጣም ከልቤ አዲስ እንደተፈጠርኩ ለካ ይሄ ነው ብዬ peak ነው ብዬ የማስበው አላማጣ ማለት እንደዚህ አይነት ደስታዎች ድንገት አይመጡም። ከአንተ አጠቃላይ ህይወት ጋር ነው የሚመጣው። አላማጣ ጴንጤ ሆኜ ታስሬ ስወጣ ከዚህ ከተማ ይባረር ተብዬ፣ አንድም ሰው ቤት አያከራየው ተብዬ ብቻ ሳይሆን አንድ እስላም ሰውዬ ናቸው። በኋላ ከከተማ ወጣ ብለው አያውቁም። ሰው ሁሉ እኔን excommunicate እንዳደረገ ሳይታወቅ የሆነች ኩሽና አከራይተውኝ ተደብቄ ነው የኖርኩት። እኔ ጌታን የመሰከርኩላቸው ልጆች ዛሬ አገልጋይ የሆኑት ቤተሰብ አባሯቸው እኔ ነኝ የመሰከርኩት። ተባረዋል ከቤት፣ የሚበሉት የሚጠጡት የላቸው። ምን ላርግ? መደብ ተከራይቼ በዚያ መደብ ቤት ሰርተን በጭድ ፍራሽ ሰባት ልጆች መመገብ ነበረብኝ። እነሱ መኖሪያ የላቸውም፣ እኔ መኖሪያ የለኝም። ይሄ የዛሬ 30 ዓመት ነው። ያ 30 ዓመት እነዚያ ረጅም ጊዜ እንግዲህ አድገው ቤተክርስቲያን ተመስርቶ እነዚያ ታስረው ተስፋ የቆረጡ ልጆች ሌላ ልጆች ወልደው አድገው በመንፈሳዊው ነገር ማለት ነው። ሙሉ ወንጌል ተመስርታ፣ መካነ ኢየሱስ ተመስርታ፣ ቃለ ሕይወት ተመስርቶ አንዱ ሽማግሌ እዚያ ሆኖ አንዱ ሽማግሌ ሆኖ እነዚያ አሁን ዛሬ አንድ ጴንጤ በሚባል ቤት አይከራይ በተባለበት አላማጣ ከተማ 40 50 የሚሆኑ ሰዎች ተጋብተው ተዋልደው የ20 የ25 ዓመት ልጆች አድርሰው ቤት ሰርተው ከነዚያ ልጆች የአንዱ ያኔ ከታሰረ መደብ ላይ ካደረው የአንዱ ልጅና የሌላው የአንዱ ልጅ፣ የአንዱ ሴት ልጅ የአንዱ ወንድ ልጅ ተጫጭተው የክርስቲያን ጋብቻ አላማጣ ላይ ድል ያለ ድግስ ተደግሶ 30 40 መኪና ሆኖ መዝሙር በማይክራፎን ሆኖ ከተማ ውስጥ ዞረን እንዳጋባ ተጠርቼ ቆሜ መድረክ ላይ አለቀስኩ። በእውነት እንደዚያ ቀን ደስ ብሎኝ አያውቅም። በሕይወቴ እያለሁ እግዚአብሔር ዓይኔ እያየ ታሪክ ለውጦ ሳይ በዚያ ምድር እንደዚህ አይነት ነፃነት ሲመጣ ማመን ያቃተኝ። እግዚአብሔር ትልቅ ነው። በእውነት ታሪክ የሚለውጥ ነው። በተለይ በስደት በመከራ ውስጥ ወንጌል አልሄደም ብሎ የሚያስቡ ሰዎች እኔ በእኔ ሕይወት ውስጥ ነው ይሄን ያየሁት፣ በ30 ዓመት በ40 ዓመት ውስጥ ነው ያየሁት። እግዚአብሔር እንደዚያ ቀን ደስ ብሎኝ አያውቅም። ሁለቱንም ቤት ማለት ክርስቲያን ያልሆነውም ሰው መጥቶ እስላሙም ኦርቶዶክሱም መጥቶ ተሰልፎ ምን ብሎ ዝማሬውን እየሰማ እኛ ከፊት ሆነን ማመን ያቅታል። ቀስ ብለህ ሾልከህ በምትወጣበት ከተማ ውስጥ ይሄ ታሪክ ተፈጥሮ ያን ሁሉ አድርጎ እግዚአብሔር ማየቴ ለእኔ ከዚያ በላይ ትልቅ ደስታ አለኝ ብዬ አላስብም። ሌላው እንግዲህ በጣም የደነገጥኩበት ለምን ጌታ ሆይ ብዬ ያልኩትም ብዙ ጊዜዎች አሉ። የተበሳጨሁበት፣ የተናደድኩበት፣ Really እግዚአብሔር አለ ወይ ብዬ እግዚአብሔርን የሞገትኩበት ጊዜዎች አሉ። እነሱም አሉ፣ ብዙ ናቸው። ግን አንዱን ብቻ ልጥቀስ። አሁንም መካነ ኢየሱስ ሴሚናሪ አስተማሪ ሆኜ የሆነ conflict ተፈጥሮ ልበል ባጭሩ፣ ታሪኩ ረጅም ነው። እኔ ላይ በደል ተፈጽሞ እኔ ክርስቲያን ነኝ፣ የደበደቡኝን ሰዎች ፍርድ ቤት አልወስድም አልከስም ብዬ ትቼ፣ ግን እነሱ እንደተበደሉ አድርገው ከሰሱ። ያኔ ከትምህርት ቤቱ ለቅቄ ወደ ኤግስት መጥቼ ደቡብ አፍሪካ ለትምህርት ለመሄድ ተዘጋጅቻለሁ። ለትምህርት ለመሄድ ተዘጋጅቼ ባለሁበት ይሄ ክስ ተመሰረተና ጉዞ የታገደ። በጉቦ፣ በጣም በጉቦ፣ ግልጽ በሆነ way ተፈረደብኝ። ነገሬ ሁሉ ተበላሸ። በጣም ደነገጥኩ፣ አዘንኩ። Why እግዚአብሔር ሆይ ለምን ብዬ ብዙ አልቆየሁም። እኔ ቶሎ ነው የምባንነው። እንደማንም በጣም አዝናለሁ፣ እናደዳለሁ፣ ግን ቶሎ ነው የምባንነው። ያቺ ሰውነቴ ሁሉ ተንቀጠቀጠ። ፍርድ ቤት እያለን ይሄ ውሳኔ ሲሆን ጥፋተኛ ተብዬ እግዚአብሔር አለ ወይ? አለ እግዚአብሔር የለም። ምስክር እኮ ለእኔ ነው የመሰከረው በግልጽ እውነተኛውን ነገር። ግን ያው ዳኛው ጉቦ ስለተቀበለ ገልብጦ ፈረደ። ከዚያ 4 ዓመት ተኩል ተፈረደብኝ። 4 ዓመት ተኩል፣ 4 ዓመት ደቡብ አፍሪካ ሊሄድ የነበረ ሰውዬ እስር ቤት ልገባ ነው። በቃ አዘንኩ፣ ወደቅኩ፣ ተበሳጨሁ። በማግስቱ ግን ያኔ አላማጣ ታስሬ ነፍሰ ገዳዮችን መስክሬ የመለስኩበት ትዝ አለኝ። No እግዚአብሔር አላማጣ ማን ነው ደቡብ አፍሪካ ጥፋት አለ ማለት ነው። እዚህ እስር ቤት የምሰራው ስራ ስላለ እንደው በዚህ በፍርድ አስመስሎ እዚህ እስር ቤት የምሰራው ስራ ስላለ እንጂ ልክ ሁል ጊዜ የሚመጣው የዮሴፍ ታሪክ ነው። በዮሴፍ ታሪክ ተጽናናሁ። እስር ቤት ዮሴፍ ትልቅ ስራ ሰርቷል። ከእስር ቤት ቀጥሎ ነው ትልቅ ሊሆን የሚችለው። ስለዚህ መሄድ አለብኝ ብዬ ወሰንኩ። ተመለስኩ። ግን እስር ቤቱን ሳልገባ እግዚአብሔር በታምር reverse አደረገና ደቡብ አፍሪካ ሄድኩ እና ያ ጊዜ ነበረ እልሃለሁ። ከባባድ ጊዜዎች ነበሩ። በሁሉም ግን በከፍታውም በዝቅታውም እግዚአብሔር ስለነበረ እግዚአብሔርን አመሰግናለሁ።
በጣም ጥሩ። እንግዲህ ወደ seminary ምርጫ ስትመጣ ትልቅ የሀሳብ ግጭቶች ነበሩ። እስቲ ስለሱ ትንሽ አውራን።
አዎ፣ መቼስ አንዳንዶቹ ነገሮች ቀደም ብዬ ነካክቻለሁ። አሁን መጨረሻ ላይ ካልኩት ነገር ጋር እኔ በቃ በ profession ኤ እቀጥላለሁ፣ ይህን አድርጋለሁ ብያለሁ። አንደኛ እሱ ነው። ሁለተኛ ከ seminary የወጣሁበት መንገድ በጣም መጥፎ ነው። ጥሩ ባልሆነ መልኩ ነው የወጣሁት። ስለዚህ ሁለተኛ ልቤን ወደዚያ አልመለስም ብዬ ውስጤ ቆርጧል። እኔ ብቻ ሳይሆን ቤተሰቤም ልጆቼ trauma አለባቸው። ቤታችን በመስተዋት ሁሉ በድንጋይ ተመቶ ተሰብሮ ሁለተኛ ወደዚያ ልባችን ላለማንሳት ቆርጠን ነው የመጣነው። ደቡብ አፍሪካ ቆይቼም ጸልየን የመጣ ነው። እሱን እንኳን አላለም፣ በፍጹም አላሰብንም። Seminary እንመለሳለን የሚል ሀሳቡም አልነበረንም። ግን ሌላ የስልጣን ነገር church ውስጥም በ institution ም ስልጣን የሚባል ነገር እግዚአብሔር ሆይ እንዳይኖር፣ ምክንያቱም ስልጣን ከመጣ ይሄኛውን ማስበውን ነገር የ professional ነገሩን እንቅፋት ይሆንብኛል ብዬ ስለፈራው አሁን ምልህንም ነገር ለማሳካት አይሆንም በሚል ነበር የመጣሁትና ቶሎ ተብሎ የምርጫ ነገር መጣ። Seminary ፕሬዚደንት ያስፈልገዋል። እኔ አውቃለሁ፣ የመረጡኝም ሰዎች ሁሉም ሰው ያውቃል። Seminary ው significantly ቁልቁል ጉዞ ሄዷል። ረጅም ዓመታት ከ8 ከ10 ዓመት በላይ በጣም ቁልቁል ሄዶ በጣም ተዝረክርኮ ባለበት ነው የተጠራሁትና አንድ ቡድን ሊመርጠኝ እኔ እንደሆነ የሚፈልግ ቡድን አለ፣ እኔ እንዳልሆነ የማይፈልግ ቡድን አለ። እኔ እንደሆነ የምፈልገው ቡድን መጡና ብዙ ሊያሳምኑ ሞከሩ፣ 6 ወር በፊት ማለት ነው ከምርጫ nomination ኑ እንደዛ ስለሆነ። ከዚያ በኋላ እኔ በፍጹም እምቢ አልኳቸው። በፍጹም ይሄ ሊሆን አይችልም፣ እናንተ ታውቃላችሁ፣ አሁን ደግሞ እግዚአብሔር ለዚህ ነው የጠራኝ ብዬ ቁርጥ አድርጌ ከብዙ እንትን በኋላ አሳምኛቸው ተቀበሉኝ። ከብዙ ክርክር በኋላ then ከዚያ በኋላ እንደገና የምርጫው ጊዜ ደረሰ።
የምርጫው ጊዜ ታሪኩ ረጅም ነው። የምርጫው ጊዜ ሲደርስ council የመካነ ኢየሱስ council ነው የሚመርጠው እና council ላይ ሁለት ቡድን ነው እንግዲህ። አንደኛው ሰኞውኑ ጀምሮ ሰዎች መጀንጀን ጀመሩ። እንግዲህ ልበል መጀንጀን፣ በቃ እኮ ልንመርጥህ ነው ምናምን የሚል ነገር በፍጹም እምቢ አልኳቸው። ለሁሉም ሰው እምቢ አልኳቸው ነው። ይሄ አይመርጡም የሚባለው ድሮ ያባረረኝ ቡድን በጣም push አደረጉኝ። በጣም አንተ ነህ ከዚያ ይሄ ቤት ወድቋል፣ ከአንተ ሌላ ሰው የለንም please ብለው ሲጠይቁኝ no አልኳቸው። በፍጹም no አልኳቸው። አይ እንግዲህ አንተ ቂም ይዘህ ነው ይቅር አላልከንም ማለት ነው። ያኔ ቂም ይዘህ ነው እንጂ ይሄ ቤት ሲወድቅ አንተም seminary ወደቀ ቢባል አብረህ አታዝንም ወይ የሚል ብዙ push ነበር። ያን ሁሉ እምቢ አልኳቸው።
ስለዚህ በዚህ መካከል እጩዎች ነበሩ።
ነበሩ እጩዎች፣ በፊት እጩዎች ነበሩ። ግን እኔ በተለይ ሊመረጡ ይችላሉ የሚለውን እኔ ራሴ አንድ እጩ አቀረብኩ። ምክንያቱም እኔ ላይ እንዳይመጣ ሊመረጥ የሚችል ሰው እጩ አቀረብኩ። ግን ሌሎች ነበሩ። ያ ሁሉ ሆኖ short list ሆኖ አንድ ብቸኛ ተወዳዳሪ ነበር የቀረበው። ስለዚህ እሱም እንደሚመረጥ ያውቃል። ሁሉም ሰው እሱ ነው ብሎ ያበቃለት ጉዳይ ነው። እንደውም ሁለት ሶስት ቢሆን እንኳን ውድድር ነው። ግን ይሄ ሰው ያበቃለት ጉዳይ ነው። እኔም እሱ ነው ይሆናል ብዬ ነው ያሰብኩት። ሌላው ሁሉም ሰው እሱ እንደሚሆን ለ formality ድምፅ መስጠት የሚደረገው ለ formality ያህል ብቻ ነው የቀረው። ከዚያ በኋላ እንግዲህ መጨረሻ ላይ እንግዲህ ቅዳሜ ምርጫ እንዲሆን አርብ ዕለት በጣም በርከት ያሉ ሽማግሌዎች እና ቄሶች መጡና በቃ ተቆጡኝ፣ በጣም ተቆጡኝ። ዝም በል ብሩክ አሉ። ዝም በል፣ እሺ አትበል፣ እምቢ አትበል፣ ዝም በል፣ በቃ ዝም በል አሉ። ግራ ገባኝ፣ በጣም በጣም ግራ ገባኝ። አሁን ለእኛም ዝም በል፣ አሁንም ለእኛም ምንም አትበል፣ ዝም በል አሉኝ። ምክንያቱም እንግዲህ ምርጫው ላይ ምንድን ነው ፈቃደኛ መሆን አለበት ይላል nominee ው። እኔ ፈቃደኛ አይደለሁም። ልክ እዚያ ጋር ሊጠቁሙ ነው። አሁን አንድ ሰው መጨረሻ ላይ ሊጠቁሙ ይችላል። ከተጠቆም ፈቃደኛ ነህ ወይ ስባል ፈቃደኛ አይደለሁም እላለሁ። ያንን የፈሩትና ዝም በል አሉኝ። ስብሰባ ላይ ያለው ዝም በል፣ አሁን ለእኛም መልስ አትስጥ፣ ነገም አትስጥ፣ መቼ በቃ ዝም በል እግዚአብሔር ያደረገው ይሁን አሉ። ተናደድኩ። አባቶች ናቸው፣ ወዳጆቼ ናቸው፣ የማከብራቸው ናቸው። ምን ልበል አልፈለግኩም። እንዲያውም ያው ቤቱ እየወደቀ ስለሆነ በሱ እጅ ይውደቅ ተብሎ ነው፣ እንዴት አድርጌ ላነሳ ነው ይሄን ቤት፣ ይሄ ቅጣት ነው ብዬ በጣም negative ነው ያየሁት። ሰዎችም አይተባበሩኝም። ያኔ የነበረው አይነት ፈተና የበለጠ ይመጣብኛል። እንዴት ነው አንተ የተጠላህበት ቤት መልሰህ የምትገባው? ሌሎች ሌሎች ምክንያቶችም ነበሩኝ። Anyways ከዚያ ምርጫው ሰዓት ደረሰ። ጉባኤው ጠቆመ። ፈቃደኛ ነው አይደለም የሚለው ታለፈና እንዲሁ ድምፅ ተሰጠ። ያው almost በሙሉ ድምፅ ተመረጥኩ። ተበሳጨሁ፣ ተናደድኩ፣ አዘንኩ። ለተወሰኑ ወራት really ቁጣ ነበረኝ። እንኳን ደስ ያለ ዜድ እባክህ ምናምን በጣም ጥሩ ያልሆኑ መልሶችን መልሻለሁ። ዛሬ ይቅርታ መጠየቅ እፈልጋለሁ። እነዚያን ሰዎች ያሳዘንኳቸው ሰዎች አሉ። እነሱ ጥሩ ነው ብለው ነው ያሰቡት እና ነው ያሉት። እኔ ግን ያው በቁጣው ስለነበርኩ አዝኜ ስለነበረ ነው። ግን የሚገርምህ የዛ ዕለት ማታ ምርጫው በዚህ ተቆጥቼ እንደዚያ ሲሆን አእምሮዬ ውስጥ ግን የሚመላለሰው ቆይ ምንድን ነው ማድረገው አሁን የቱ ጋር ምን ላርግ፣ እዚህ ጋር ምን ልስራ፣ ማንን ላምጣ፣ እንዴት ላርግ? ልክ በዚያ ሰዓት አእምሮዬ already plan ማድረግ ጀምሯል። ይሄኛው በኩል ተናዷል፣ አዝኗል፣ ተቆጥቷል። ቆይ አሁን ምንድን ነው የሚሆነው? እኔ እምቢ ብያለሁ፣ አልፈልግም፣ ስራዬን next ቀጥላለሁ። ምን ያርገኝ ቤተክርስቲያን ምን ታደርገኛለች ብዬ እናደዳለሁ በዚህ በኩል። ግን በዚህ በኩል ደግሞ ምንድን ነው የምሰራው እያልኩ አስባለሁ። እንደዛ ነበር የሴሚናሪ ምርጫ። ግን እግዚአብሔር የወደደው ስለሆነ አሁን በኋላ ያየሁት እግዚአብሔር የወደደው ስለሆነ እኔን ያስደነቀኝ እግዚአብሔር ተአምራቶች አድርጓል በእኔ እጅ። እኔ አይደለሁም፣ በእውነት ነው የምልህ። እግዚአብሔር በውስጥ ያስቀመጠው ክፍል ኤፌሶን ምዕራፍ 3 ቁጥር 20 እና 21 ከምትለምኑትና ከምታስቡት ከምትገምኑት በላይ የሚያደርግ ነው የሚለው። በላይ ነው ያደረገው። ለምነናል፣ ጸልየናል፣ አቅደናል። አሁንም በየቀኑ በየጊዜው እያደረገ ያለው በ4 ዓመት የሆነው ነገር ተአምራት ነው። ስለዚህ አሁን ሁለተኛ ዙር ቅርብ ጊዜ አሁን የተመረጥኩትና አሁን ደስ ብሎኝ የተመረጥኩት፣ ምረጡኝ ባልልም በእርግጥ ደስ ብሎኝ የተመረጥኩት ምክንያቱም የእግዚአብሔር ጊዜ ነው ብዬ አምኛለሁ። በእጄ ብዙ ነገር እኔን አስደንቆኝ፣ አጠገቤ ያሉትን ሰዎች አስደንቆ፣ ቤተክርስቲያንን አስደንቆ፣ ሁሉንም የሚያስደንቅ ተአምራታዊ ስራ እግዚአብሔር ሰርቷል። በብዙ መልኩ ነው፣ ዘርፈ ብዙ ነው ጉዳዩና ፕሮጀክት ሰርተን ያመጣናቸው ነገሮች አሉ።
ምንም ፕሮጀክት ሳንሰራ እዚህ ነው የምንሰራው ብሎ in millions አሁን ሰሞኑን የሚሰሩ ወደ 40 ሚሊዮን የሚሰሩ ስራዎች የተሰሩ ነው። እኔ አልጠየቅኩም፣ አላሰብኩም፣ አልገመትኩም፣ ግን ከአንተ ጋር እንሰራለን ብሎ መጡ ሰዎች። This miracle በቃ የእግዚአብሔር የስራ ጊዜ ነው። እና ያው ልንናደድ እንችላለን እንጂ እግዚአብሔር ሲጠራችሁ የማትወዱትን ቦታ ከሆነ እግዚአብሔር ከሆነ የጠራችሁ no እግዚአብሔር አለ። ሉተር እንዲህ ይላል፣ እግዚአብሔር ካለ ሲኦልም መንግስተ ሰማያት ነው ይላል። ሲኦል ይመስለናል ለኛ አይደለ? ግን እግዚአብሔር ብቻ አብሮ ይሁን። Wherever it is, hell is heaven። እግዚአብሔር ብቻ አብሮ ይሁን። እኔ hell ነው ብዬ ነው የተውኩት፣ እምቢ ያልኩት። ግን አሁን ያው ድሮ አንመጣም የሚሉ ሰዎች ሁሉ seminary በመጣን ነው የሚሉት። አሁን seminary የሚወደድ ቦታ አልነበረም። አሁን በመጣን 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 ነው የሚሉት። ከዚያ ባለፈ እንግዲህ ከዚያ ሌላ በጣም የፍትህ ስራዎች በጣም ብዙ የብዙ ሰዎች እንባ የታበሰበት አመታት ናቸው እነዚህ 3-4 አመታት። እና ለልቤ ይሄ ቅድም ያልኩ የአንድ ቀን የሁለት ቀን ደስታ ሳይሆን በየቀኑ የሚፈነጥቅ ደስታ አይቻለሁ። በዚህ 4 ዓመት አይቻለሁ። ብዙ እንባዎች አሉ። ቢሮዬ ብዙ በፊት የሀዘን ለቅሶ ነበረ። ብዙ መጥቶ እንዲሆኛለሁ ብሎ ተበድለናል ብሎ የሚያለቅሱ ብዙ ሰዎች ነበሩ። አሁን ደስ ብሎናል ብሎ እያለቀሱ ይመጣሉ ሰዎች። እግዚአብሔር በአንተ ዘመን አሰበን ብለው ደስ ብሎናል ብሎ የሚያለቅሱ እንባዎች፣ የደስታ እንባ የሚሆን ቢሮ ሆኖ ማታ ስወጣ ማለዳ ስገባ እግዚአብሔርን አመስግኜ ልቤ ረክቶ የሚወጣበት ቢሮ አድርጓል። ክብሩን እግዚአብሔር ይውሰድ።
አሜን አሜን። ደስ ይላል ቄስ ብሩክ፣ እና በጣም ወድጀዋለሁ ያለውን ሀሳብ፣ የነበረን ቆይታ እጅግ በጣም በጣም ጥሩ አስተማሪና አነቃቂ ነው። ምናልባት እንግዲህ እንዳልኩ በእኔ በኩል ጥያቄዎቻችንን ጨርሰናል። ግን በመጨረሻ ማስተላለፍ የምትፈልጋቸው ስለ ስኬት ቀረ የምትላቸው በውስጥ ያሉ ሀሳቦችን መናገር ትችላለህ። ከዛ ፕሮግራማችንን እንቋጫለን።
በጣም አመሰግናለሁ። ብዙ አዲስ ነገር የምለው የለም። በእርግጥ እንደ ክርስቲያን ነገራችንን ከእግዚአብሔር ጋር እናያይዝ። የስኬታችን መጀመሪያውም መጨረሻውም እግዚአብሔር ነው። እግዚአብሔርን ካየን፣ እግዚአብሔር ከወደደን ከጠራን ትልቁ ስኬት እሱ ነው። እዚያ ጋር ነው። ስለዚህ ወደ ታች ስንወርድም ቁልቁለት ስንወርድም ሸለቆ እየወረድንም ስኬት አለ። እኛ ሸለቆ ብለን እንፍራ እንጂ ስኬት አለ እግዚአብሔር አብሮን ከሆነ። እኛ በዚያ ሰዓት እውነት ነው አይታየንም፣ ጨለማ ነው የሚታየን። ግን ከጨለማው ባሻገር እኛ የምናየው ስኬት ይመጣል ነገ። አንዳንዱን እኛ አናያቸውም፣ በፍጹም አናያቸውም። አብርሃም ያ ሁሉ የአሸዋ ቁጥርና የከዋክብት ቁጥር የተሰጠው ዘር በአብርሃም ዘመን አላየውም። ግን አብርሃም ደስተኛ ሆኖ ነው የወጣው። ስኬት ማለት እሱ ነው። በእግዚአብሔር መጠራቱ ነው ስኬት። ከሁሉም ሰው አብርሃም pick ተደረገ። እግዚአብሔር pick አድርጎናል። እኔ 20 ሚሊዮን evangelical Ethiopians ብንኖር እግዚአብሔር pick አድርጎናል። እያንዳንዳችን ይሄን ትልቅ ዋጋ እንስጥ። ያን ከሰጠን በኋላ እግዚአብሔር ባለን በየትኛውም ቦታ ውጤታማ የሆነ ስራ እየሰራን እንኑር። ያ ስኬት ነው። ስኬትን በቁሳዊ ነገር እንዳንለካ አደራ እላለሁ። ስኬታዊ በምድራዊና በጊዜያዊ ነገር እንዳንለካ አደራ እላለሁ። ስኬት አገኘን ብለን በቆጠርናቸው ነገሮች የእኛ ናቸው ብለን ባለመብት እንዳንሆን አደራ እላለሁ። እግዚአብሔር በእጃችን የሚያመጣቸው ነገሮች ሁሉ የእግዚአብሔር ናቸው፣ ባለ አደራዎች ነን። ስለዚህ በዚያ ደረጃ ሁለንተናችንን ለእግዚአብሔር ብንሰጥ በረከት ነው። አንተ ለእኔ በረከት ነህ፣ እኔ ለአንተ በረከት ነኝ። እኔ ራሴን ብቻ ይዤ አሁን ይሄ የምዕራባዊ አስተምሮ ያመጣው individualism አንዱ ሌላው በረከት እንዳንሆን ድንበር ያበጀው እሱ ነው። አንተ ከተሳካልህ መልካም ከሆነልህ ነው ለእኔ በረከት የሚሆነው። ትተርፋለህ፣ ትተርፋለህ፣ እንተርፋለን። ለምንድን ነው የወንድማችንን መልካምነት የእህታችንን መልካምነት ደስ የማይለን? ብዙ ሰዎች ደስ አይላቸውም ለአንዱ ሲሳካለት ሲሆንለት። እሱ ሲሆንለት እኮ ነው ከዚያ ይተርፋል ለአንተ ለአንቺ፣ አንጎዳም። ባይተርፍም እሱ በሆነለት ደስ ይበለን። ስኬትን ስናስብ የእኛ ነገር አይደለም፣ ለ somebody ያለፈ ነገር አለ ወይ ብለን በዚያን ለካ ለወንድማችን በሆነው እኛ በከፈልነው መስዋዕትነት ከእግዚአብሔር ጋር በሆነ ነገር ላይ እየለካን የተሳካ ደስተኛ ኑሮ እንኖራለን።
በሁሉ ደስ ይበላችሁ፣ በጌታ ደስ ይበላችሁ የሚለው በነገር ሁሉ ደስ የሚል ስኬት እሱ ነው። በጌታ ደስ ያለው ሰው የተሳካለት ነው። ጌታ አምላኩ የሆነለት ሰው የተሳካለት ነው። እንዴት የታደለ ነው እግዚአብሔር አምላኩ የሆነለት የሚለው እኔ ከስኬት ጋር መታደል ነው እኮ ስኬት ማለት። ታድለናል፣ ተሳክቶልናል ጌታ ስላገኘን። ስለዚህ በዚህ እልል እያልን እኔ በእውነት ነው የምልህ ደስታዬ እሱ ነው። ልጆች ጥሩ ልጆች ስላሉኝ፣ በጣም ጥሩ ትዳር ስላለኝ፣ በጣም ጥሩ ባለቤት ስላለችኝ፣ ወላጆቼ ጥሩ ስለሆኑ እግዚአብሔርን አመሰግናለሁ። ትልልቅ ስኬቶች ናቸው እነዚህ። ግን ከሱ በላይ ጌታ ስላለኝ ተሳክቶልኛል። በስኬታችሁ ጌታን አስቀድሙ፣ ጌታን ውደዱ። የተሳካ ህይወት፣ ክርስቲያናዊ ህይወት እንኑር። ለኢትዮጵያ መፍትሄ እንሆናለን። በነገራችን ላይ እችን ሳልል ባላልፍ ጥሩ ነው። ስኬት ማለት ለሌላው መኖር ነው። ለሌላ የሚኖር generation ነው ወይ አሁን ያለው? ተቃራኒው ነው። ኢትዮጵያን ቤተክርስቲያን ውስጥም ከቤተክርስቲያን ውጭም እያጣላ ያለው ለእኔ አልሆንልኝም ለእኔ ይሁንልኝ ብሎ የመውሰድ ነገር ነው እንጂ በቃ ግድ የለም ለእኔ ባይሆንም ለሱ ይሁን ለሷ ይሁን የሚል አመለካከት ለውጥ መስራት አለብን። በዘር ተከፋፍለን እኔ እዚህ ጋር ሰዎች እኮ ብዙ example ኦች ልሰጥ እችላለሁ። አሁን እንደው በትንሹ ኮንሶ ላይ ያለው ጦርነት እኮ በእኔ ወረዳ በእኔ ወረዳ ትሁን ነው። ለምን በሱ ወረዳ ይሁን አንልም? ቤተ ክርስቲያን ውስጥ የአንተ ከአንተ ደሞዝ የኔ ደሞዝ ይሁን እያልን ነው። ለእሱ ሆኖለት ለእኔ ለምን ሆነ ነው። ደሞዝ ጭማሪ ላይ ለእሱ ሆኖለት ለእኔ ለምን አልሆነም የሚሉ ብዙ ሰዎች አሉ። እንኳን ለሱ ሆነለት ብለን የምናመሰግን ሰዎች መሆን አለብን። ስኬት እሱ ነው። ስኬት እሱ ነው። እኔ ለአንተ ሳስብ፣ አንተ ለእኔ ስታስብ፣ ጌታ ኢየሱስ ለእኛ አስቦ ነው የመጣው። ስለዚህ አደራ የጣለውም ለሌሎች ፍቅር ማለት እኮ ነው። ፍቅር ራስን መውደድ አይደለም እኮ፣ ራስን መካድ ነው። እኛ ግን በጣም ወደ ራስ መውደድ ስለመጣን የ conflict ኦቻችን መነሻዎች ሁሉ ራስ መውደድ ሆኗል። ፍቅር ይኑረን። ፍቅር ራስን መካድ ነው፣ ሌላው መኖር ነው። ያኔ እኮ ጥቅሙ ትርፉ ለሁላችንም ነው። ለዚች ሀገር መድኃኒት እንሆናለን። መድኃኒት እንሁን። ስኬቱ እሱ ነው። የተሳካች ሀገር፣ የተሳካች ቤተክርስቲያን፣ የተሳካለት ትውልድ የምናደርገው አንዱ ሌላውን ተሸክመን አዝለን መስዋዕትነት ያለው ህይወት ስንኖር ነው። እግዚአብሔር ለዚያ ጸጋውን ያብዛልን። የተጠራነው ጥሪ ለሱ ነው።
በጣም ጥሩ ቄስ፣ ምናልባት ማመስገን የምትፈልጋቸው ሰዎች ካሉ እሱን እንበልና እናጠናቅቃለን።
እንግዲህ ማመስገን ብዙ ሰው ማመስገን አለብህ። አንድ ሰው ብቻ አመስግኜ እተዋለሁ። በጣም ማመስገን የምፈልገው ውድ ባለቤቴ ነው። እኔ አንዳንድ ሰዎች እንደሚሉት workaholic ነው የሚሉት፣ ይሄ ስራ ሱሱ የሆነበት ሰው፣ በትምህርትም ጊዜ በስራም ጊዜ ብዙ ነገሬን አሁን ለዚህ ሁሉ ምክንያት የሆነች እውነቴን ነው የምልህ እሷ ናት ብዬ ነው የምወስደው። ወላጆቼን በጣም ማመስገን እፈልጋለሁ። ጠንካራ ሰራተኛ፣ ጌታን የሚወድ ጌታን የሚፈራ እንደሆን ያሳደጉኝ እነሱ ናቸው። የህይወቴ ግማሽ እነሱ ጋር ነበር። የህይወቴ ግማሽ አሁን ከባለቤቴ ጋር ነው። ባለቤቴ ግን ብዙ ነገር ችላኝ ለእኔ እግዚአብሔር እሷን ባይሰጠኝ ኖሮ አንዳንዴ ምን እሆን ነበር ብዬ አስባለሁ። አሁን የሆንኩትን ነገር ሁሉ አሁን ምልህን በነፃነት ወጥቼ አገልግዬ ሮጬ እንድሄድ ብዙ ነገር ከበስተኋላ ሸፍና እሷ አድርጋ ነው። በጣም ኃላፊነት ተሰምቷት የልጆቻችንን የኔን የቤተሰብን ብዙ ጉዳይ በብዙ ጉዳይ ሰፊ ነገር ነው፣ ግን ያን ሁሉ ተሸክማ ያለች ናትና ካርዬ በጣም ወድሻለሁ። በጣም ጌታ ይባርክሽ። አሁንም ካርዬ በጣም ወድሻለሁ። አብረን እንቀጥላለን። ገና ሰፊ የአገልግሎት ዘመን አለ እንደ እግዚአብሔር ፈቃድ። ጌታ ይባርክሽ። ዘመናችንን ጌታ ይባርከው።
ቄስ እጅግ አድርጌ አመሰግናለሁ። በድጋሚ ከትልቁ ጊዜ ልታካፍል ለትውልድ ይጠቅማል ብለህ እዚህ ድረስ ስለመጣህ በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርክህ ልል እወዳለሁ። ተመልካቾቻችን ይህ ስኬት የተሰኘው የቴሌቪዥን ፕሮግራማችን ነው። ሁል ጊዜ በጂኤምኤም ቴሌቪዥን የሚተላለፍላችሁ ከሰኞ ሰኞ ከ2 ሰዓት ጀምሮ እንዲሁም ደግሞ ማክሰኞ ምሽት ማክሰኞ ከ8 ሰዓት ተኩል ጀምሮ የሚተላለፍ የጂኤምኤም ፕሮግራማችን ነው። ተመልካቾቻችን በዚሁ የጂኤምኤም ቴሌቪዥን ፕሮግራምን ሳላመሰግን አላልፍም። እግዚአብሔር ይባርካችሁ ልል እወዳለሁ። እስካሁንም ድረስ እየረዱንና ይህንን ፕሮግራም እንድናስተላልፍ ፈቃደኞች ሆነው እየረዱን ስላለ የጂኤምኤም ቴሌቪዥን ላመሰግን እወዳለሁ። ተመልካቾቻችን፣ በሚቀጥለው ሳምንት ከሌላ እንግዳ ጋር ደግሞ እንደገና ተመልሰን እንመጣለን። እስከዛው ድረስ ሰላም።